ጸንተን ስንኖር ይሄንን የመሰለ እጅግ ክቡርና ታላቅ ተስፋ ተሰጥቶናል። ምን አይነት ተስፋ? ከመለኮታዊ ባህሪ ተካፋይ የመሆን ተስፋ። እዚያ ረጅም ዘመን መቆየት፣ perseverance፣ ጽናት፣ መጽናት፣ መቆየት፣ መታገስ፣ ምንም ርዕስ ሳትቀይር፣ divert ሳታረግ፣ focus ሳትሰብር አጽንተህ እስከ መጨረሻ መቀጠል። Reward ኡ መሬት ላይሆን ይችላል። After all የጀመርንበትን የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንይዝ፣ መጽናት፣ መቆየት የሚያወጣው ነገር ጉልበት የሚያመጣው ነገር በጣም በእግዚአብሔር እጅ ውስጥ ያለ ነገር ፈልቅቆ ይሰጣቸዋል። ጽናት አሁን ጉዳዩን አይቶ አገላብጦት አይደለም። ጽናቷ ከአፉ አይደለም፣ ከአጥንቱ ነው ፍርድ ያወጣው። በመጀመሪያ የነበረ የተነሳንበት እምነት እሱን እስከ መጨረሻ ድረስ አጽንተን ብንይዝ፣ ሳትበርዱ ሳትቀዘቅዙ፣ በተነሳችሁበት ሙቀት በተነሳችሁበት ግለት እስከ መጨረሻ ድረስ ጸንተን ብንቀጥል፣ ክብር ለእግዚአብሔር ይሁን። እስከ መጨረሻ ብንይዝ ብቻ ሳይሆን አጽንተን ብንይዝ። በጣም ትልቁ ፈተና በክርስትና ሕይወት ላይ ብቻ ሳይሆን በየትኛውም በምንጀምረው ነገር ላይ ያለ ትልቅ ፈተና ጸንቶ መቀጠል ነው። መንፈሳዊነትም ደግሞ ጸንቶ መቆየት ነው። በጣም ለጥቂት ቀን፣ በጣም ለጥቂት ወራት፣ በጣም ለጊዜው ማንኛውም ሰው ስሜቱ ተነካክቶ በጣም ሊግል ይችላል። ወደ conviction፣ ወደ አቋም፣ ወደሚኖርለትና ወደሚሞትለት ደረጃ፣ ወደ principle፣ ወደ ህይወት መመሪያው አድርሶ በዚያ ረጅም ዘመን መቆየት፣ perseverance፣ ጽናት፣ መጽናት፣ መቆየት፣ መታገስ፣ መጽናት ውስጥ ነው ደግሞ እንደ ክርስቲያን፣ እንደ ክርስትና እምነት፣ እንደ መንፈሳዊነት ደግሞ በጣም ዘርዝራችሁ የማትጨርሱት በረከት ያለው መጽናት ውስጥ ነው፣ መቆየት ውስጥ ነው። በጣም ትልቅ ፈተና ያለው የያዛችሁትን ነገር ሳትለቁ ረጅም ዘመን መኖር ነው። በጣም ብዙ ጊዜ አሁን እንደምንለው ወንድማችን ሐዋርያው ቅዱስ ዮሐንስ፣ ይሄ በጣም እንግዲህ የዮሐንስ ወንጌል፣ የዮሐንስ መልእክቶች፣ የራእይ ተመልካች እሱ ሰው በልጅነቱ ነው አይደል ጀመረ የምንለው። በጣም በልጅነቱ ጀመረ። ከዚያ በወጣት ሆነ፣ ከዛ ጎለመሰ፣ ከዛ አረጀ። እንግዲህ ምናልባት 80 ዓመት አካባቢ ማለት ነው እንግዲህ the whole ከክርስቶስ ጋር አሳለፈ ብለን የምናየው። እሱ ራሱ record ካረገው ከተጻፈው አንጻር ደግሞ 60 ዓመት አካባቢ፣ solid 60 ዓመት ደግሞ አገልግሏል። ርዕስ ሳይቀይር ዮሐንስ ወንጌል ላይ ያነሳውን ራእይ መጽሐፍ ድረስ ይዞ ሄዶ ማለት ነው። በ18 ዓመቱ ከዘብዴዎስ እጅ ላይ ሲወስደው እስከ 100 ዓመቱ ኤፌሶን ቤተ ክርስቲያን አርጅቶ እስካንቀላፋበት ዘመን ድረስ 80 ዓመት ሙሉ ምንም ሳይቀይር ኖሯል። እግዚአብሔር ያሳየ የሚወርድበትን ነገር፣ ፀሐይ አለ፣ ከዛ ዝናብ አለ፣ ክረምት አለ፣ በጋ አለ፣ ዓመታት አሉ። አጠገብ በዚህ እምነት ምክንያት የሚገደል አለ፣ የሚከበር አለ፣ የሚሞገስ አለ፣ የሚተፋበት። ይሄ ሁሉ ነገር እያለ ምንም ርዕስ ሳትቀይር፣ divert ሳታረግ፣ focus ሳትሰብር አጽንተህ እስከ መጨረሻ መቀጠል። Reward ኡ መሬት ላይሆን ይችላል። After all መሬት ላይሆን ይችላል ሽልማቱ። ሽልማቱ እንደ መንፈሳዊ ሰው ሰማይ ሊሆን ይችላል። ለምሳሌ ከነዚህ ሰዎች አንጻር ሰማይ ነው ሽልማት። ጳውሎስ መሬት ላይ ምን አገኘ? ምንም። ጳውሎስ በምንድን ነው የጨረሰ? በጽናት አይደል? በጽናት ሲሞት አይደል ሰውየው ያቆመው? የዳነ ቀን የጀመረውን እኮ የሞተ ቀን ነው። በቃ ሰውየው ግድል አደረጉት። በቃ ጸጥ አለ። እስከዛስ ቤተ መንግስትም እስር ቤትም የክብር ቦታ አምላክ ነህ ተብሏል። በድንጋይ ወግረው ሞቷል ብለው ጥለውት ሄደዋል። ይሄ ሁሉ ጽናቱን የሚፈታተን ነገር ነበር። በዚህ ሁሉ መካከል አጽንተው እስከ መጨረሻ የጀመርንበትን የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንይዝ፣ ጌታ እስኪመጣ ማለት ብቻ አይደለም፣ ጌታ ቢቆይስ እስክንሞት ማለት ነው። Persistence፣ መጽናት፣ መቆየት የሚያወጣው ነገር ጉልበት የሚያመጣው ነገር በጣም በእግዚአብሔር እጅ ውስጥ ያለ ነገር ፈልቅቆ ይሰጣቸዋል። ጽናት ግን ስለ ጽናት ጌታ ኢየሱስ ክርስቶስ ከጸሎት አንጻር ያነሳት አንዲት ሴት አለች። በጣም ነው እኔ የምጠቀማት፣ በጣም በእውነት ስለሚነካኝ illustration ነው አይደል? ምሳሌ ነው ያስገባት። ሴትዮዋ ምሳሌ ናት። የሉቃስ 18ቷ ሴትዮዋ ምንድን ነበረ ጉዳዩ? አልነገረንም። Case ዋ ምንድን ነው? ምንም አናቅም። ከባለጋራዬ ጋር ብቻ የሆነ ያበሳጫት ጎረቤት አለ። አላስቆም አላስቀምጥ ያላት ጎረቤት አለ። ፍርድ ብትመክረው፣ ብታወራው፣ ሽማግሌ ብትልክ እምቢ ስላለ ፍርድ ቤት ሄደች። ፍረድልኝ አለችው። Case ኡ ምንድን ነው አሉት ኢየሱስ እነ ጴጥሮስ። Case ኡ አይመለከትም፣ ስለ case ኡ አይደለም እኔ እያወራሁ ያለሁት፣ ጸንተህ ስለ መንበርከክ ነው እያወራሁ ያለሁት አለ። ጽናት ምን ያህል ዋጋ እንደሚያስከፍል ሲነግራቸው የዳኛውን ክፋት አመጣው የእሷን ጽናት ለማምጣት። ዳኛው አመፀኛ ነው ይልና እግዚአብሔርን የማይፈራና ሰውን የማያፍር። ደግሞ በጣም የሚገርማችሁ ምንም እግዚአብሔርን ባልፈራና ሰውን ባላፍር አለ። እኔ እግዚአብሔርን አልፈራም ሰውን አላፍርም አለ። ምንም እግዚአብሔርን ባልፈራ ሰውን ባላፍር አለ። ይቺ ሴት ግን አለ እሺ ዘወትር እየመጣች ስለምትነዘንዘኝ አለና ስለ ንዝንዟ ስል። አሁን ጉዳዩን አይቶ አገላብጦት አይደለም፣ ጽናቷ ከአፉ አይደለም ከአጥንቱ ነው ፍርድ ያወጣው። She was importunate, shameless persistence ነበራት። Shameless ናት። ይሉኝታ ቢስ የሆነ ጽናት። መጀመሪያ የተነሳንበትን፣ የመጀመሪያ የተቀበልነውን፣ የመጀመሪያ የተካፈልነውን ይህንን እምነት እስከ መጨረሻ ድረስ አጽንተን ብንጠብቅ ከክርስቶስ ጋር ተካፋዮች እንሆናለን። Partakers, partners፣ ከክርስቶስ ጋር ተካፋዮች እንሆናለን። ክብር ለእግዚአብሔር ይሁን። እስከ መጨረሻ አጽንተን ብንይዝ ምንድን ነው ትርፋችን? ምክንያቱም ዋጋ የምንከፍለው ነገር ብዙ ነዋ። አሁን የጀመርኩበትን እምነት እስከ መጨረሻ አጽንቼ ሲይዘው እምጠላው፣ እምተወው፣ እማራግፈው፣ የሚጠቅመኝ የነበረ ግን አይ ብዬ ትቼ የሚሄደው ብዙ ነገር አለ። Lose የማረገው ነገር አለ። ምንድን ነው ትርፉ? ለዚህ እምነት ብዬ እማልሆነው ብዙ ነገር አለ። መሆን እየፈለግኩኝ ብሆን ጥሩ ነበር እያልኩኝ እማልሆነው እምተወው ነገር አለ። አጽንቼ ሲይዝ፣ አዎ ይሄንን ሲይዝ ብዙ ነገር ያመልጠኛል። ብዙ ነገር መያዝ አልችልም። ምንድን ነው ትርፌ? ከክርስቶስ ጋር ተካፋይ መሆን፣ የክርስቶስ ኢየሱስ ተካፋይ መሆን። ተካፋይ መሆን የሚለው by the way የክርስቶስ ኢየሱስ በሚሆነው ነገር ሁሉ ላይ ትኖራለህ ማለት ነው ትርጉሙ፣ ትክክለኛ ቃሉ። ክብር ለኢየሱስ ይሁን። አንድ የግሪክ ቃል፣ ሁለት ቃል ነው after all፣ ኮይኖኒያና ሜቶክ የሚል። እዚህ ላይ የሚጠቀም ሜቶኮይ የሚል የግሪክ ቃል። Partakers, partners። Partner ማለት እኮ አብሮ ያለ ነው። ዝም ብሎ አጠገብ ቆሞ የሚያጅብህ አይደለም። Partner share አለው። እንደዛ ትሆናላችሁ አለ። እስከ መጨረሻ አጽንቼ ብይዝ ምንድን ነው ትርፌ? ከክርስቶስ ጋር ተካፋይ ትሆናለህ። የክርስቶስ የሆነ ያንተ ይሆናል። የኔ የሆነው እሰጥሃለሁ፣ ያንተም ነው ትባላለህ። Partaker ነህ። በሙሉ confidence በሰማይ የክርስቶስ የሆነ ያንተ ነው ትባላለህ። እግዚአብሔር አብ ለልጁ የሚሰጠውን በሙሉ የእሱም ነው፣ እሱም ይግባበት ትባላለህ። ከዛ ቁጥር 3ና 4 እንደዚህ ይላል፣ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋይ እንድትሆኑ፣ ከመለኮታዊ ባህሪ ተካፋይ እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጠን። መቼ ነው ማለት ነው? ተስፋ ነው። የዚህ ተካፋይ እንድትሆኑ፣ አዎ፣ በእነዚህ ነገሮች አማካኝነት እጅግ ክቡርና ታላቅ የሆነውን ተስፋ ሰጠን። በምን በምን አማካኝነት? አሁን መጽናት አለው። ከጸና ተካፋይ ትሆናለህ ነው። በምንድን ነው የምንጸናው? ከቁጥር 5 ጀምሮ ባሉት ላይ በሙሉ ትጋት በእምነት ላይ በጎነት ለመጨመር ጣሩ። በበጎነት እውቀት፣ በእውቀት ላይ ራስን መግዛት፣ በሱ ላይ መጽናት፣ በዛ ላይ እውነተኛ መንፈሳዊነት፣ በዛ ላይ ወንድማዊ መተሳሰብ፣ በሱ ላይ ፍቅርን ጨምሩ። እነዚህ ባህሪያት ናቸው። እነዚህ ባህሪያትን ሰጥቶናል። በእነዚህ ባህሪያት ውስጥ ጸንተን ስንኖር ይሄንን የመሰለ እጅግ ክቡርና ታላቅ ተስፋ ተሰጥቶናል። ምን አይነት ተስፋ? ከመለኮታዊ ባህሪ ተካፋይ የመሆን ተስፋ። Fully እግዚአብሔር በሰማይ ለሰው ልጆች በክርስቶስ ኢየሱስ ያዘጋጀውን ነገር ግን እንካፈለዋለን። እግዚአብሔር በሰማይ የሚኖረው እጅግ ክቡር ሕይወት አለ። እጅግ በሰው ቃል ሊብራራ የማይችል ታላቅ ሕይወት አለ። የእሱ ተካፋይ ግን እንሆናለን። የመለኮታዊ ባህሪ ተካፋይ፣ ከመለኮታዊ ባህሪ ተካፋዮች እንድትሆኑ ወደፊት ነው። ታዲያ ተስፋ ሰጥቷል። ክቡርና ታላቅ የሆነ ተስፋ ማን የሰጠን? እግዚአብሔር ነው የሰጠው።
እስከዛ ድረስስ በእነዚህ ባህሪያት ውስጥ ጸንተን እንቀጥላለን። መንገድ ላይ እንደክማለን፣ እንበረታለን፣ እንወድቃለን፣ እንነሳለን። ኃይል ያጥረናል፣ ኃይል ይሰጠናል። አቅም ሲያጥር ጸጋ ይጨምራል፣ ይደግፈናል። እያገዘን እስከ መጨረሻ ድረስ እንጸናለን። ጴጥሮስ አይገርማችሁ? በእውነት ሰላምታው ራሱ ከላይ ከላይ እኮ ሰላምታው ራሱ አይገርም? አሁን ቁጥር 1 ላይ ይህንን የሚያክል ግዙፍ ሰው ስለ ራሱ ሲጽፍ እኔ ኢየሱስ ክርስቶስ ባሪያና ሐዋርያ አይደለም የሚለው፣ ሐዋርያና ባሪያ አይደለም የሚለው፣ ባሪያ የሚለው ከፊት ነው። ባርነት ማንነቱ ነው፣ ሐዋርያነት የሥራ ድርሻው ነው። እና ባሪያና ሐዋርያ ይልና እኛ ከተቀበልነው ክቡር እምነት ጋር የሚተካከል እምነት ለተቀበላችሁ ለእናንተ ይላል። ለእነማን ይህን የሚለው? እዛ ጳንጦስ፣ ቀጰዶቅያ ምናምን ጌታን ተቀብሎ ገና አዳዲስ ክርስቲያኖች ምንም የማያውቁ ቅዱሳን church ውስጥ ገብቶ ቁጭ ብሎ ሐዋርያው ቅዱስ ጴጥሮስ ደብዳቤ ጽፏል። ያ ሐዋርያ ፖፑ፣ አዎ፣ ያ ግዙፉ ሰውዬ፣ አዎ፣ የኢየሩሳሌም ጉባኤ መሪ እሱ ደብዳቤ እስቲ ምንድን ነው የሚለው ብሎ ሲጠብቁ ሊሰሙ እኔና አንተ የተቀበልነው ክቡር እምነት እኩል ነው አለ። እኔና አንተ እኩል ነን አለ በእግዚአብሔር መንግስት። እስቲ አሜን በሏ። ስለሰራኑ ስለዚህ ስለ ወንጌሉ ስራ ሽልማት ይኖረዋል። ከዛ ውጭ ግን የምንድንበት እምነት ግን እኩል ነው አለ። ተስፋ አለን ይላሉ። በስደት ውስጥ ነው ያሉት እየተሰቃዩ ተስፋ አለን። አዎ፣ ወደፊት የሚገለጥ ተስፋ አለ። አዎ። ታዲያ ምን ይጠይቀናል? መጽናት፣ እስከ መጨረሻ በያዛችሁት እምነት መጽናት፣ መቆየት፣ መቆም። እስከ መጨረሻ የሚጸና ነው ተካፋይ የሚሆነው። እስከ መጨረሻ የሚጸና ነው ያንን ክብር ተካፋይ የሚሆነው። መሀል ላይ አንድ ሰው በቃኝ ብሎ ደክሞት አቅቶት ሰልችቶት ከክርስቶስ ኢየሱስ ካለው ሕይወት አምልጦ ወደ ኋላ ቢያፈገፍግስ በእርሱ ነፍሴ ደስ አይላትም የሚል ቃል አንብባችኋል። እሱስ አይካፈልም። ጽኑ የተባለው እንደፈለገ ሰው ጌታን ትቶ አይ እኔ ምንም ሰውን ሁሉ እግዚአብሔር ያድናል የሚሉ ትምህርቶች አሉ። ባለፈውም ተናግሬያታለሁ። በእውነት ቢያድን የመጀመሪያ ደስተኛ ነኝ። አያድንም እንዴ? ያድናል። ሰውን ሁሉ ነው እግዚአብሔር የሚያድነው። ምንድን ነው qualification ኑ? በልጁ በክርስቶስ ኢየሱስ ማመን። ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ ነው፣ ስለ ኃጢአቴ መስቀል ላይ ሞቷል። ይህን ማመን። ካላመንኩስ አልድንም። ካላመንክስ አትድንም። በጣም ቀላል ነው። በጣም በቀላል መንገድ የቀረበው ነው። ይህንንስ ማመን መቀበል ይፈልጋል። እግዚአብሔር ማዳን ይፈልጋል። ምን ጥያቄ አለው? እግዚአብሔር አንድ ልጁን እኮ ነው የሰቀለው እኮ ሰውን ለማዳን። ሰውን የመውደዱ ልክ እግዚአብሔር አይጠየቅም። ከዚህ በኋላ already አሳይቷል። እግዚአብሔር ጨርሷል። ፍቅሩን ጨርሷል። አለኝ የሚለውን በሙሉ ገልጦ እግዚአብሔር ይወደኛል አይባልም። ከዚህ በላይ እንዴት ያደርገኝ? የቀረው የማን ነው? የጥላሁን ነው። ምንድን ነው የቀረው? በክርስቶስ ኢየሱስ የመስቀል ስራ ማመን። አመንኩኝ፣ ተቀበልኩት። ከዛስ መጽናት። የጀመርኩበትን መንደድ፣ የጀመርኩበትን መቀጣጠል፣ የተነሳሁበትን ትጋት ይዞ እስከ መጨረሻ መቀጠል። ለሚበላ ለሚጠጣ ምድራዊ ለሆነ ነገር ሰው ከሌሊት እስከ ማታ ይለፋል፣ ይጥራል፣ ይደክማል፣ ያልበዋል፣ ጉልበቱ ያልቃል። ለዘላለም ውስጥ የበለጠ እስቲ አሜን በሉ። ሕይወት ብትሰጡት worth የሚያደርገው ክርስትና ብቻ ነው። ብጸና ያዋጣኛል። ለምን? የክርስቶስ ኢየሱስ ተካፋይ ነው መሆኑ። ይህንን ገንዘብ አይሰጥም፣ እውቀት አይሰጥም፣ ጉልበት አይሰጥም። ማንም በክርስቶስ ኢየሱስ ባለ እምነት እስከ መጨረሻ መጽናት። እቺ የመጀመሪያ first confidence ን ስትነሱ የነበረው እሳት አለ እስካሁን በጌታ ስትሆኑ ስትጀምሩ የነበረው ያኔ ትዝ ይላችኋል። መጸለይ መጸለይ፣ ከዛስ መጽሐፍ ቅዱስ ከፍቶ ከክርስቶስ ጋር ተካፋይ ለመሆን ጳውሎስ ዝም ብሎ ኑሩ አይደለም ያለው፣ እስከ መጨረሻ የትኛውን የመጀመሪያውን እምነት እስከ መጨረሻ አጽንታችሁ ብትይዙ ከክርስቶስ ኢየሱስ ጋር ተካፋይ ነህ። በዘላለም መንግስት partaker ነህ፣ ተካፋይ። ቀጥሎስ partner ነህ። ጌታ ኢየሱስ ክርስቶስ ይጠራል። ና አለ አለ ከኔ ጋር ና። ለምን በያዝከው እምነት እስከ መጨረሻ ጸንተሃል፣ ቆመሃል፣ እስክታንቀላፋ አልካድከኝም፣ አልቀየርከኝም፣ አልተካኸኝም። ና ና ከኔ ጋር አለ። ሰማይ ሊብራራ በማይችል ክብር ውስጥ share ይኖራል። ምንድን ነው የሚያስደስት? ጨርቅ ቀይሮ ነው ክርስትና የሚያስደስት? ቆንጆ ቤት አኑሮ ነው ክርስትና የሚያስደስት? መሬት ላይ ማንም የሚኖረውን ኖረ ነው የምትደሰተው? አይደለም። ሰማይ ርስት አለን። አገራችን በሰማይ ነው። የሚመለስ ጌታ እንጠብቃለን። ኢየሱስ ክብራችን ነው። ፊት ለፊት እናገኘዋለን። ይሄ ነው። በሰማይ ተካፋይ ነን፣ ተካፋይ ነን፣ ተካፋይ ነን። መሬት ላይ መንገድ ላይ የምተኛ ልትሆን ትችላለህ። ማንም ዞር ብሎ ላያይ ይችላል። ሰማይ በጌታ ሆነ ጸንተ ካንቀላፋ እግዚአብሔር ሰማይ status አይመርጥም። ጸንቶ ነው የጨረሰው ይላል።
ጌታ ኢየሱስ ይጠራል፣ ና ይላል። ተካፋይ ነህ ግባ ይላል። ቦታ እዚህ ጋር ነው። ምንድነው qualification ኑ? መጽናት። ራእይ ምዕራፍ 1 ቁጥር 9 ምንድነው እካፈላለሁ ያለው? መከራውን ትዕግስቱንና መንግስቱን ከእናንተ ጋር አብሬ የምካፈል። መከራውን ትዕግስቱንና መንግስቱን። በመከራና በመንግስት መሃል ትዕግስት ነው ያለው። በመከራ የሚጸና በመንግስት ይካፈላል። መከራ ባይኖር ጥሩ አይደል? አለ። ባይኖርም ጥሩ አይደለም። After all አሁን መከራ ባይኖር life boring ነው። ምስጋና ለክብር ለውዳሴ ይሆንልሃል። ታገስ። መቼ ነው ሽልማቱ? ኢየሱስ የሚገለጥ ቀን። ለምን ይሆናል? By the way ለእግዚአብሔር ምስጋና ምናምን ምክንያት ይሆናል ማለት አይደለም ትርጉሙ። እግዚአብሔር በዚህ ምክንያት reward ያደርግሃል ማለት ነው ትርጉሙ። እሱ ሲገለጥ ለምስጋና ለክብር ለውዳሴ ይሆንላቸዋል ነው የሚለው። እግዚአብሔር አንተን አይቶ በጎ ታማኝ ይላል። አሜን ነው። ግን የዛ ተካፋይ ለመሆን እዚህ ጋር መጽናት ግዴታ ነው። It must፣ ሌላ የለው መንገድ።